ሰላም ጤና ይስጥልኝ፣ እንደምን ውላችኋል? ውድና የተከበራችሁ የተንቤን ሚዲያ ቲዩብ ተከታታዮች፣ ይህ በየዕለቱ የምናስተላልፍላችሁ የተንቤን ሚዲያ ቲዩብ ዜናዎች ነው። አርዕስተ ዜና። ኢትዮጵያ የታላቁ ህዳሴ ግድብን ሶስተኛ ዙር የውሃ ሙሌት ይህ ዓመት ከመጠናቀቁ በፊት እንደምታከናውን አሳወቀች። በአዲስ አበባ ግድያና ዝርፊያ እየተባባሰ መምጣቱ ተዘግቧል። በአፍጋኒስታንና ኢራን መካከል የድንበር ግጭት ተቀስቅሶ አንድ ሰው እንደተገደለ ተዘግቧል። በማዳጋስካር 32 ሰዎችን አቃጥሎ የገደለው ቡድን እየታደነ እንደሆነ የአገሪቱ ፖሊስ አስታውቋል። የተከበራችሁ አድማጮቻችን፣ ይህ ተንቤን ሚዲያ ቲዩብ ነው። ወደ ዝርዝር መረጃ እንገባለን። ኢትዮጵያ የታላቁ ህዳሴ ግድብን ሶስተኛ ዙር የውሃ ሙሌት ይህ ዓመት ከመጠናቀቁ በፊት እንደምታከናውን ካሳወቀች ሰነባብቷል። ግብጽ በበኩሏ በቅድሚያ የግድቡ የውሃ አሞላልና አጠቃላይ ስራን በሚመለከት ስምምነት መደረስ አለበት ስትል ቆይታለች። ከኢትዮጵያ መንግስት በኩል ሶስተኛ ዙር የውሃ ሙሌት ስለመጀመሩ በይፋ የተገለጸ ነገር ባይኖርም፣ የግብጽ የውጭ ጉዳይ ሚኒስቴሯ በኩል ለመንግስታቱ ድርጅት የጸጥታ ምክር ቤት አሁንም አቤቱታ ደጋግማለች። ኢትዮጵያ የግድቡ ሙሌት በነሐሴ ወር እንደምታካሂድ የገለጸች ቢሆንም እስካሁን ግን በይፋ ስለ ሙሌቱ ያለች ነገር አልተቀመጠም። ኢትዮጵያ ግንባታውን ማከናወን ከጀመረችው 10 ዓመታትን ያስቆጠረው ግዙፍ ታላቅ የህዳሴ ግድብ በኢትዮጵያ፣ በሱዳንና በግብጽ መካከል የውዝግብ ምንጭ ሆኖ ወደ መጠናቀቁ እየተቃረበ መሆን የሚታወስ ነው። ግብጽ ከ85% በላይ ውሃ ከኢትዮጵያ የሚመነጨው የአባይ ወንዝ የማገኛ የውሃ መጠን ይቀንስብኛል በሚል ያላትን ስጋት አጥብቃ ስታሰማ ቆይታለች። የአፍሪካ ህብረት፣ የአረብ ሊግ፣ የተባበሩት መንግስታት ድርጅትና ለሀያላን ምዕራባውያን በተደጋጋሚ ከግድቡ ጋር በተያያዘ እንዲደግፏት እየጠየቀች ትገኛለች። ባለፉት ዓመታት ሰኔ ግድቡ ሙሌት ብሎ የኢትዮጵያ ከባድ የክረምት ወቅት ሲጀምር ግብጽ የህዳሴ ግድብ ጉዳይን በማንሳት ተጽዕኖ ማሳደር ይችላሉ የምትላቸውን ሀገራትና ተቋማት በውሃ አጠቃቀም ዙሪያ ህጋዊና አሳሪ ስምምነት ከኢትዮጵያ ጋር እንዲደረስ እንዲያሸማግላት ግፊቷን ታጠናክራለች። አክለውም የግብጽ የውጭ ጉዳይ ሚኒስቴር ሳሚ ሹክሪ ባለፈው አርብ ለተባበሩት መንግስታት የጸጥታ ምክር ቤት ፕሬዝዳንት በጻፉት ደብዳቤ ኢትዮጵያ ስምምነት ሳይደረስ በተናጠል ግድቡን በውሃ መሙላት ቀጥላለች በሚል የሀገራቸውን ተቃውሞ አስመዝግበዋል። ባለፉት ዓመታት ሱዳንና ግብጽ ስምምነት ሳይደረስ ኢትዮጵያ ግድቡን ውሃ መሙላት አትችልም በሚል ተቃውሞና ማስጠንቀቂያ ቢሰነዝሩም የውሃ ሙሌት የግንባታው ተፈጥሯዊ ሂደት መሆኑንና ጥያቄውም ተቀባይነት የሌለ ነው በሚል ሁለት ዙር ሙሌት በተሳካ ማካሄዷን ኢትዮጵያ ማስታወቋ አይዘነጋም። በዚህ ሶስተኛ ዙር በያዝነው ዓመት ነሐሴ ወር ላይ እንደሚካሄድ የኢትዮጵያ መንግስት ያሳወቀ ሲሆን፣ የግብጽ መገናኛ ብዙሃን ግን ከሳምንት በፊት ጀምሮ የሳተላይት ምስሎችን ዋቢ በማድረግ የግድቡ ሶስተኛ ዙር ውሃ ሙሌት መጀመሩ ሲዘግቡም ቆይተዋል። ከጥቂት ቀናት በፊት የግብጽ የውጭ ጉዳይ ሚኒስቴር ለጸጥታ ምክር ቤት በላኩት ደብዳቤ ኢትዮጵያ ግድቡን በውሃ የመሙላት የተናጠል እርምጃዋን ቀጥላበታለች ሲሉም ድምጻቸው አሰምቷል። የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አህመድ ሐፊዝ ካይሮ ላይ ባለፈው ሳምንት ባሰራጩት መግለጫ ኢትዮጵያ ሶስተኛውን ዙር የግድቡን ውሃ ሙሌት እንደምታከናውን ሐምሌ 19 2014 ዓ.ም በጻፈችው ደብዳቤ እንዳሳወቀች Egyptian Straits የተሰኘው ድረገጽ ዘግበዋል። ነገር ግን በኢትዮጵያ በኩል እስካሁን ሶስተኛውን ዙር የውሃ ሙሌት ስለመጀመሩ የተባለ ነገር የለም። በሰሜን ኢትዮጵያ ጦርነት ካሳደረባት ማህበራዊ ቀውስና ገና ያላገገመችው አዲስ አበባ የዋጋ ግሽበት ያስከተለውን የኑሮ ውድነት ለመቋቋም ደፋ ቀና የምለው ነዋሪዋ የጎዳና ላይ ውንብድና ሌላ ፈተና ሆኖባታል። ሌላ ስጋት ይዞበት ከመጣው ውሎ ያደረ ንብረት ንጥቂያ የተሻገረው የአደባባይ ወንጀል አሁን የሰው ሕይወት መቅጠፍ ከጀመረ ተሰነባብቷል። የአፍሪካ ህብረትና የዓለም አቀፍ ማህበረሰብ ዲፕሎማቶች መቀመጫ የኢትዮጵያ መዲና አዲስ አበባ ነዋሪዎች መንግስት በቅርቡ ይፋ ካደረገው የዓለም አቀፍ ሽብር ስጋት ባሻገር ውስጥ ለውስጥም በሌላ ስጋት ተይዟል። በአዲስ አበባ ከተማ መሰል የግድያ ሆነ አካላዊ ጉዳትን የሚያስከትሉ የዝርፊያ ጥቃቶች የሚፈጽሙት ለወትሮ ጨለማን ተገን በማድረግ እንደነበር በተለያዩ አጋጣሚዎች የወንጀሉ ሰለባ የሆኑ ሰዎች በተለያዩ የመገናኛ ብዙሃን ላይ ሲናገሩ ተስተውሏል። በአፍሪካዊቷ አገር ማዳጋስካር 32 ሰዎች በቤት ውስጥ አጉረው ያቃጠሉ ግለሰቦችን የያዘ የወንጀለኞች ቡድን ለመያዝ የመንግስት የጦር ሄሊኮፕተሮች ማሰማራታቸው ተዘግቧል። የአገሪቱ ፖሊስ እንዳስታወቀው የወንጀለኛ ቡድን አባላት በርካታ ሰዎችን የሳር ክዳን ወዳላቸው ቤቶች ውስጥ በኃይል እንዲገቡ ካደረጉ በኋላ እሳት ለኩሶባቸዋል ብለዋል። ከዋና ከተማ አንታናናሪቮ በስተሰሜን በምትገኘው አንካዞቤ ግዛት ውስጥ በተፈጸመው በዚህ ጥቃት ሰለባ ከሆኑት መካከል ሴቶችና ሕጻናት ይገኙበታል ብለዋል። የማዳጋስካር የመከላከያ ሚኒስቴር ለጥቃቱ በአካባቢው ዳህሎ እየተባሉ በሚታወቁትን የከብት ዘረፋዎች ተጠያቂ አድርጓል። ከጥቃቱ በኋላ አካባቢውን የጎበኙት የመከላከያ ሚኒስቴሩ ከዚህ ቀደም የጸጥታ ኃይሎች በወንበዴዎች ላይ ባደረጉት ዘመቻ ህብረተሰቡ ለኃላፊዎች መረጃ ሰጥቷል በሚል ኢላማ ተደርጓል ብለዋል። ጀነራል ሪቻርድ ይህንን ወንጀል ከፈጸሙትና ተባባሪዎቻቸውን ዋለን አሳድነን እንይዛቸዋለን ሲሉም ተናግሯል። በአካባቢው እየተንሰራፋ የመጣውን የከብት ስርቆት ለማስቆም እየተደረገ ያለው ጥረት ከቅርብ ዓመታት ወዲህ እጅግ በጣም ጭካኔ የተሞላባቸው ግጭቶችን አስከትሏልም ብለዋል። የጥቃቱ አዲስ ሰለባ በሆነችው መንደር የተቃጠሉት ቤቶች የሚያሳዩ የቪዲዮ ምስሎች በየማህበራዊ ሚዲያም ተሰራጭተዋል። የመንግስት ባለስልጣናት ከጥቃቱ ተርፈው በሕክምና ተቋማት በጽኑ ህሙማን ክፍል ውስጥ ክትትል የሚያገኙ ሶስት ሰዎችን እንደጎበኙም አስታውቀዋል። የአፍጋኒስታኑ የታሊባን ጦርና የኢራን ድንበር ጠባቂዎች ተጋጭተው አንድ ወታደር መገደሉ ተዘገበ። በአፍጋኒስታኗ ኒምሮዝ ግዛትና በኢራኗ ሂርማንድ ግዛት አዋሳኝ የድንበር አካባቢ በተካሄደው ጦርነት አንድ ወታደር መገደሉን ታሊባን በበኩሏ ገልጻለች። አገሪቱ ለችግር መቀስቀስ አንዳቸው ሌላኛውን ተጠያቂ ያደርጋሉ። ከአንድ ዓመት በፊት የታሊባን ታጣቂዎች አፍጋኒስታንን መቆጣጠራቸው ተከትሎ በሀገሪቱ ድንበር ላይ በርካታ ግጭቶች ተከስተዋል። የሰሞኑ ግጭት ትክክለኛ ምክንያት ከሁለቱም ሀገራት ግልጽ የተደረገ ነገር እስካሁን የለም። ውድ አድማጮች፣ ለዛሬ ያዝናቻቸው እነኙ ነበር። አበቃን። ቸር ያሰማን።